بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ ይህ ኢንሻአላህ በተከታታይ የሚቀርብ የመውሊድ ባለቤቶች የሚያነሷቸው ሹቡሃዎችና ማምታቻዎች መልስ የምንሰጥበት የሆነ ፕሮግራም ነው ማለት ነው። ዛሬም ኢንሻአላህ መውሊድ አክባሪዎች እንደ መረጃ አድርገው የሚያቀርቧቸው ሁለት ሐዲሶች ትክክል እንዳልሆኑና በትክክል መረጃ ሊሆኗቸው እንደማይችሉ የምናይበት ይሆናል ማለት ነው። ከዛ በፊት ግን አንድ ርዕስ ላይ ትንሽ ትኩረት ማድረግ እፈልጋለሁ። ይህም አስሉ الاحتفال بالمولد النبوي ከየት ነው የመጣው? በነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን ልደት ማክበርን ይህንን መውሊድን በተመለከተ አስሉ ምንጩ መነሻው የት ነው የሚለው ነገር ኢንሻአላህ አጠር አድርጌ ዳስሳለሁ። መን አወለ መን አሕደሰ الاحتفال بالمولد النبوي፣ ለመጀመሪያ ጊዜ የነቢዩ ዓለይሂ ሰላቱ ወሰላም የልደት በዓልን ያመጣ ወይም ደግሞ በዚህ ላይ احتفال ያደረገ ይህንን በዓል ያከበረ ለመጀመሪያ ጊዜ ማን ነው የሚለው ነገር ማወቅ ይጠበቅብናል። ምክንያቱም ጅማሬው የት እንደሆነ ካወቅነው፣ መነሻው ምንጩ የት እንደሆነ ካወቅነው ስለ ነገሩ በቀላሉ ለመረዳት ነገሩ ሰፋ ባለ መልኩ ለማወቅ እንዲሁም ለመገንዘብ ስለሚረዳ ነው። اختلف الناس في هذه المسألة على أقوال። ለመጀመሪያ ጊዜ መውሊድን ማን የጀመረው ማን ያመጣው በሚለው ነገር ላይ በዑለሞች መካከል ወይም ደግሞ ይህንን ባስቀመጡ ሰዎች መካከል የተለያየ ልዩነት ተፈጥሯል። ይህም በዋናነት በሶስት ከፍለን ማየት እንችላለን። የመጀመሪያ ዑለማዎች መውሊድን ለመጀመሪያ ጊዜ ያመጡት هم الدولة العبيدية الفاطمية፣ ዑበይድዮች እነዛ ራፊዲዮች ናቸው ብለዋል። الذين يسمون أنفسهم زورا وبهتانا بالفاطميين፣ ራሳቸው ማለት ነው በውሸት ማለት ነው በቅጥፈት ፋጢሚዮች ነን ብለው ራሳቸው ወደዛ ወደ ፋጢማ ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም የሚያስጠጉ ወደዛ እንጠጋለን ብለው ወደዛ انتساب የሚያደርጉ ራፊዲዮችና ዑበይድዮች ናቸው ብለዋል። እነዚህ ዑለሞች በዚህ አስቀምጠዋል። መጀመሪያ ጊዜ መውሊድን ያመጡት ይህንን ማለት ነው ያደረጉት እነማን ናቸው? ደውላ አልዑበይድያ እነዛ ራፊዳዎች ማለት ነው። ራፊዳዎች እነዚህ ዑበይድዮች ራሳቸው ማለት ነው ፋጢሚዮች ነን በማለት ወደ ነቢይ ዓለይሂ ሰላቱ ወሰላም ልጅ ወደ ፋጢማ የሚያስጠጉ የሆኑ እነሱ ናቸው ይህንን መውሊድን ያመጡት አሉ። ብዙ ዑለሞች ይህን አቋም ደግፈዋል። ብዙ ሙአሪኾች የታሪክ ዘጋቢዎች ማለት ነው። ምሳሌ አልመቅሪዚዩ መቀሪዚ የተባለው ሰውም አልኸጠጥ በተባለው ኪታቡ ይህንን መውሊድን ያመጡት ደውላ አልዑበይድዮች እነዛ ራፊዲዮች እንደሆኑ ያስቀምጣል። ወከዛሊከ አልሙአሪኽ ታሪክ ዘጋቢው አቡል ዓባስ አሕመድ ቢን ዓሊ አልቀልቀሸንዲዩ እሱም ይህን ነገር ይህንን አቋም አስቀምጠዋል ማለት ነው። ራፊዳዎች ደውላ ዑበይድዮች ራሳቸው በግፍ ያኔ በውሸት ፋጢሚዮች ነን የሚሉት እነዚህ ኸቢሶች ይህንን መውሊድን እንዳመጡ ይናገራሉ ማለት ነው። ስለዚህ ከፊል ዑለሞች ለመጀመሪያ ጊዜ ያመጡት እነዚህ እንደሆኑ ያስቀምጣሉ። ሁለተኛው ደግሞ ዑለሞች ለመጀመሪያ ጊዜ መውሊድን ይህንን ነገር እንትን ያለው በሁለተኛ አቋም የሚያደርጉት ሁለተኛው እሱ ነው የሚሉት ማነው? هو ሼክ ዑመር ቢን መሐመድ አልመላ የሚባል ነው ይላሉ። ዑመር ቢን መሐመድ አልመላ እሱ ነው ይሄን ነገር ያደረገው። መሐመድ ቢን መላ ነው። ዑመር ቢን መሐመድ አልመላ እሱ ነው ይህንን መውሊድ ለመጀመሪያ ጊዜ ያመጣው ብለው ይላሉ። ይህም ደግሞ አቡ ሻማ የተባለው ማለት ነው መውሊድ ደጋፊ ነው። መውሊድ ይቻላል ብሎ የሚያምን የሆነ ሰው ነው። ከመሆኑም ጋር ግን መውሊድን ለመጀመሪያ ጊዜ ያመጣውና ይህንን እንትን ያለው ዑመር ቢን መሐመድ አልመላ ነው ይላል አቡ ሻማ።
ሶስተኛው ደግሞ መሊክ ሙዘፈር የሚባለው ነው የሚላሉ። መውሊድን ያመጣው የጀመረው መሊክ ሙዘፈር የተባለው መሊክ ነው፣ ንጉስ ነው። አቡ ሰዒድ ኩኩቡሪ ቢን ሰዒድ ዲን ዓሊ ቢን በክተኪን የተባለው ይህ መሊክ ሙዘፈር እሱ ነው መውሊድን ለመጀመሪያ ጊዜ ያለው ይላሉ። ይህም የተወሰኑ ዑለሞች አስቀምጠዋል በዚህ ማለት ነው። እብኑ ጀውዚ ከዛሊከ ሸውካኒ አንዳንድ ዑለሞች ይህንንም አስቀምጠዋል። ስለዚህ ጠቅለል ባለ መልኩ ዑለሞች መውሊድን ለመጀመሪያ ጊዜ የጀመረው ማን ነው በሚለው በእንዲህ በሶስት አስቀምጠውታል። የመጀመሪያዎቹ ደውላ ዑበይድዮች ናቸው፣ ራፊድዮች ማለት ነው። ሁለተኛ ሰዎች ደግሞ እነማን ነው አሉ? ሸኽ ዑመር ቢን መሐመድ አልመላ ነው አሉ። ሶስተኞች ደግሞ መሊክ ሙዘፈር ነው አሉ። ነገር ግን ራጂሑ ትክክለኛው ከነዚህ ከሶስቱ አቋም የትኛው ነው ለመጀመሪያ ጊዜ መውሊድን የጀመረው የሚለው ነገር ስናይ ትክክለኛው የመጀመሪያው ዑለሞች ያስቀመጡት አቋም ነው። መውሊድን ለመጀመሪያ ጊዜ ያመጡት ደውላ ዑበይድዮች እነዚህ ራፊድዮች እንደሆኑ የሚያስቀምጡት ነው። ምክንያቱም አንደኛ ይህንን እነዚህ ዑበይድዮች ይህንን መውሊድ በጣም የሚታወቁበት ነገር እንደነበረ በዛ ሰዓት ላይ ይደረግ እንደነበረ ብዙ ዑለሞች አስቀምጠዋል። ሁለተኛ እነዚህ ደውላ ዑበይድዮች ናቸው ለመጀመሪያ ጊዜ የጀመሩት፣ ምክንያቱም ቀደም ይላል ከሌሎቹ ማለት ነው። ዑመር ቢን መሐመድ መላ ጀምሯል ካሉት እንዲሁም ደግሞ መሊክ ሙዘፈር ጀምሯል ካሉት ቀደም ብሎ ያሉ ናቸው። ስለዚህ እነዚህ ዑበይድዮች እነሱ ነው ያኔ መውሊድን የጀመሩት ለመጀመሪያ ጊዜ ያመጡት የሚሉት እያጸደቁ ነው፣ እንዳለም እየተናገሩ ነው፣ በመረጃም እያስቀመጡ ነው። ስለዚህ እስከሆነ ድረስ ደግሞ አልሙስቢቱ ሙቀደሙን ዐለ ናፊ፣ ሙስቢት አጽዳቂ ውድቅ ከሚያደርገው ይቀደማል። ስለዚህ እነዛ አይ ደውላ ዑበይድዮች አይደሉም መሊክ ሙዘፈር ነው ያሉት፣ እንዲሁም ደግሞ ዑመር ቢን መሐመድ መላ ነው ያሉት፣ ያንን ውድቅ ቢያደርጉም ነገር ግን ደውላ ዑበይድያ ነው ወይ ደግሞ ፋጢሚዮች ናቸው ብለው የተናገሩት ግን ሙስቢት ናቸው፣ አጽዳቂ ናቸው። ስለዚህ እነዚህ ሙስቢቶች አጽዳቂዎች ከናፊዎች ውድቅ ከአድራጊዎች ስለምናስቀድም ለመጀመሪያ ጊዜ ማለት ነው ይህንን መውሊድ የጀመሩት ደውላ አልዑበይድያ ራፊድዮች እነዛ እንደሆኑ ማለት ነው ግልጽ ነው ማለት ነው። ይህ እንግዲህ ማንም አያወግዘውም ታሪክን በደንብ ያላወቀ ካልሆነ በስተቀር። በትክክል ግን እውነተኛ መውሊድን የጀመሩት እነማን ናቸው? እነዚህ ናቸው ማለት ነው። ስለዚህ አሁን እዚህ ጋር ይህን እንደ አቋም ላንሳው እንጂ እንደ ዑለሞች ማን ነው የጀመረው የሚለው ነገር ሲያስቀምጡት ይህን ስለሚናገሩ እንጂ ማንም ጀመረው ማንም ደውላ ዑበይድዮች የሚጀምሩት መሊክ ሙዘፈር የሚጀምረው ዑመር ቢን መሐመድ መላም ይጀምረው በቁርአን በሐዲስ መረጃ እስከሌለው ድረስ ማንም ቢጀምረው ማንም ቢያስተዋውቀው ማንም አገር ሁሉ ቢያከብረው ምንድነው ማለት ነው ያንን ነገር ቢር ሊሆን ወይ ደግሞ ዒባዳ ሊሆን ወይ ደግሞ ሸሪዓ ውስጥ ያኔ የተደገፈ ነገር ሊሆን በጭራሽ አይችልም፣ በጭራሽ አይችልም። ምክንያቱም ይህ መውሊድ في قرن الصحابة የለም፣ በሰሓቦች ዘመን ላይ በጭራሽ መውሊድ የሚባል ነገር የለም። አንድም ሰሓባ መውሊድ አክብሮ አያውቅም። في قرن التابعين በታቢዒዮች የሰሓባ ተማሪዎች ማለት ነው። በታቢዒዮችም ክፍለ ዘመን ላይ በሁለተኛው ክፍለ ዘመን ላይ መውሊድ የሚባል ነገር የለም። وكذلك في قرن أتباع التابعين የታቢዒዮች ተከታይ የሆኑ አትባዕ ታቢዒዮች በእነሱ ዘመንም የለም መውሊድ። እነዚህ አራቱ የመዝሀብ ባለቤቶች አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ በኢማሙ አሕመድም ጊዜ ምንም የለም መውሊድ። ታላላቅ የሐዲስ ዘጋቢዎች ኢማሙ ሙስሊም፣ ኢማሙ ቡኻሪ፣ አቡ ዳውድ፣ ነሳኢ እነዚህ ታላላቅ የሐዲስ ዘጋቢዎች እያንዳንዱን የመልእክተኛው ሐዲስ ነቅል ያደረጉ የዘገቡ ያስቀመጡ እነዚህ የታሪክም ዘጋቢዎች የሐዲስ ዘጋቢዎችም ይህን ነገር በእነሱ ዘመን ላይ አለ የሚል ያንን ነገር እንደተደነገገ አንድም ሐዲስ አንድም ቁርአን አንድም የዑለማ ንግግር አላስተላለፉልንም። ይህ ከሆነ በኋላ ምክንያቱም እነዚህ ሶስቱ ክፍለ ዘመኖች ነብዩ አለይሂ ሰላቱ ወሰላም ኸይሩ ቁሩኒ ኸይሩ ናስ ቀርኒ ثم الذين يلونهم ثم الذين يلونهم ብለው አስቀምጧቸዋል። እነዚህ ሶስቱ ክፍለ ዘመናቶች ከሰዎች መካከል ኸይሩ በላጮቹ የኔ ክፍለ ዘመን ላይ ያሉ ሰሃቦች ያሉበት ነው አሉ። ቀርኑል አወል ቀርኑ ሰሃባ ማለት ነው። ቀጥሎ ደግሞ ثم الذين يلونهم ከዛ ከሰሃባ ቀጥሎ የሚመጡ ሁለተኛው ክፍለ ዘመን ላይ እነማን ታቢዒዮች ናቸው። ከዛ በኋላ አትባ ታቢዒዮች ናቸው። እነዚህ ሶስቱ ክፍለ ዘመን ነብዩ አለይሂ ሰላቱ ወሰላም ኸይሩ ናስ አው ኸይሩ ቀርን ብለው በላጭ የሆኑ ክፍለ ዘመን ወይ ደግሞ በላጭ የሆኑ በላጭነታቸው መልእክተኛው ዓለይሂ ሰላቱ ወሰላም በሐዲስ አጸደቁላቸው። በእነዚህ በላጭ በተባሉት በሶስቱ ክፍለ ዘመን የሌለ ሲሆን፣ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትም ሲሆን፣ ሰሓቦችም ያላደረጉት ሲሆን፣ ነቢዩ ዓለይሂ ሰላቱ ወሰላም ባይሰሩት እንኳን አድርጉት ብለው ያልተናገሩት ነገር ሲሆን፣ ኢቅራር ያላደረጉት ነገር ሲሆን፣ ከዛ ወጥቶ ደግሞ ይህንን መውሊድ የዲን ጠላት በሆኑት ራፊዳዎች እነዛ ዑበይድዮች በእነሱ አማካኝነት ይህንን መውሊድ ሲከሰትና እነሱ ሲያመጡት ነገሩ ማለት ነው አስተዋይ ለሆነ ወገንተኝነትን ትቶ መውሊድን ስለለመደው ወይም ደግሞ ማለት ነው ብዙ ሰዎች ስለደገፉት ወይም ደግሞ ማለት ነው እሱ ያወቀው እሱ ስለሆነ ብቻ በጭፍን አይከተልም። የመውሊድ ቢድዓነት መውሊድ ከዲን እንዳልሆነ በሸሪዓችን የሚታወቅ እንዳልሆነ እነዚህ አንድ ሰው ይህን ቢያስተነትን በቂው ነው። ማን የጀመረው የሚለው ነገር ካወቀ ማለት ነው። መሊክ ሙዘፈር ነው የጀመረው ብለው ችክ ነው የሚሉት ብዙዎቹ። መሊክ ሙዘፈር ነው የጀመረው ይላሉ። ለምንድን ነው ይሄ ነገር? ዑበይድዮች ናቸው ራፊድዮች ናቸው ለመጀመሪያ ጊዜ መውሊድን የጀመሩ ሲባል አይስማማቸውም፣ አይመቻቸውም። ለምን? ዑበይድዮች እነዚህ ራፊዳዎች ምናክል የዲን ጠላት እንደሆኑ ስለሚያውቁ፣ ምናክል ቆሻሻ እንደሆነ ስለሚገነዘቡ፣ እነሱ ደግሞ ይህንን መውሊድ ከዲን አድርገው ስለሚይዙት፣ ይህንን ከመልእክተኛው መውደድ አድርገው የእምነታቸው አካል ስለሚያደርጉት ይህንን መውሊድ እነዚህ ቆሻሻ የሆኑት ራፊዳዎች ጀመሩት እንዲባል አይፈልጉም። እናሳ በቃ መሊክ ሙዘፈር ነው፣ በቃ አልሆነም፣ በቃ እሱ ላይ ችክ ይላሉ። ለምንድን ነው መሊክ ሙዘፈር ላይ የተባለው? ምክንያቱም መሊክ ሙዘፈር አንዳንድ ዑለሞች ምን አድርገውታልና አወድሰውታል፣ በመልካም ጠቅሰውታልና። ስለዚህ ያወደሱትን በመልካም የጠቀሱትን ያንን ታላቁ ጀግናው መሪ እሱ ነው ያመጣው መሊክ ሙዘፈር ነው ብለው በዚህ ነገር ላይ ችክ ይላሉ። ራፊዲዎች ጀመሩት ላለ ማለት። ለዚህም ደግሞ የተለያዩ የሱና ዑለሞች ዘንድ ያስጠቁታል። ምሳሌ ኢብኑ ከሲር እንዲህ ብለዋል ይላሉ። ነገር ግን ኢብኑ ከሲር አልቢዳያ ወኒሃያ ላይ ለመጀመሪያ ጊዜ መሊክ ሙዘፈር ነው መውሊድን የፈጠረው ያመጣው አላለም። አስለን ኢብኑ ከሲር ያለው وكان يعمل المولد الشريف في ربيع الأول ويحتفل به احتفالا هائلا ያለው መሊክ ሙዘፈር በረቢዕ አልአወል ላይ መውሊድን ያከብር ነበረ ብሎ መውሊድን እንደሚያከብር ገለጸ እንጂ መሊክ ሙዘፈር መጀመሪያ ጊዜ መውሊድ ያመጣው እሱ ነው አላለም። ኢብኑ ከሲር አላለም በጭራሽ። ስለዚህ ሆኖ ሳለ መሊክ ሙዘፈር ነው ብለው ይላሉ። ነገር ግን ነው እንኳ ብለን ብንስማማቸው ትክክለኛው ራጂሑ ደውላ ዑበይዲዮች ራፊዲዮች ናቸው የጀመሩት። ግን እንደው ነው ብለን እንኳ ብንላቸው እነሱ እንዳሉት እንኳ እሺ ብንል መሊክ ሙዘፈር ሰሓቦች ያላወቁት፣ ታቢዒዮች ያላወቁት፣ አትባ ታቢዒዎች ያላወቁትን መውሊድ እንዴት እሱ ሊያውቀው ቻለ? እሱ ከነሱ ተሽሎ ነው። የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ከሰሓባ በላይ መሊክ ሙዘፈር አውቆ ነው። መውሊድ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ መገለጫ መሆኑን መሊክ ሙዘፈር ከታቢዒዮች ከአትባ ታቢዒዮች በላይ እውቀት ኖሮት ነው ወይ ነው ይሄን ነገር ምንለው? በጭራሽ ከላው ሐሻ፣ ይሄ ሊሆን አይችልም በጭራሽ። ስለዚህ አያዋጣም ማለት ነው። ማንም ጀመረው ማንም እሱ ነው የጀመረው ብሎ ችክ ማለቱ አያዋጣም ማለት ነው። ይሄ ማወቃችን ከነሱ ከንግግራችን መሊክ ሙዘፈር ነው ለመጀመሪያ ጊዜ መውሊድ የጀመረው ካሉን አለቀ ነገሩ ራሱ። በቃ እዚህ ጋር እኮ መቋጨት ይቻላል። ሰሓቦች አያውቁትም፣ ታቢዮች አያውቁትም፣ አትባ ታቢዮች አያውቁትም። ለመጀመሪያ ጊዜ ያመጣው መሊክ ሙዘፈር ነው። በቃ خلاص እኛ ምን አገባን? እሱ መሊክ ሙዘፈር ነው አመጣው አላመጣው እኛ እሱ ዲናችን ቁርአን ላይ ሐዲስ ላይ የተቀመጠ ሰሓቦች ያስተላለፉት የሰሩት ነው። ከዛ በኋላ በ600 ዓመት ላይ የነበረ ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ ከ6 ዓመት በኋላ ነው እንግዲህ መሊክ ሙዘፈር የነበረው። ከሳቸው በኋላ ከሰሓቦች ከስንት ዓመት በኋላ በ600 ዓመት ዘግይቶ የመጣው መሊክ ሙዘፈር ያመጣው መውሊድ እኛ ዲን ብለን አንከተልም። ዲን ማለት መልእክተኛ ያስተላለፉት ሰሓቦች የተገበሩት በእነሱ አማካይነት የመጣልን ነው። ከዛ በኋላ ማንም አካል ይህ ኸይር ነው፣ ይህ የነቢ ውዴታ የሚገልጽ ነው፣ ይህ ከዲን አካል ነው፣ ይህ እኮ ይጠቅማል ብሎ ቢለን እኛ መረጃ እንፈልጋለን። ቦታ የለንም ለዛ አካል ማንሰጥ ማለት ነው። طيب ስለዚህ እነዚህ ፋጢሚዮች ይህንን መውሊድ ሲፈጥሩ ማለት ነው፣ ይህንን መውሊድን እንትን በሚሉበት ጊዜ ብቻ መውሊድን የነቢ ስ ሰለም ልደትን አልነበረም እንደ በዓል አድርገው ሲይዙ የነበረው። አልመቅሪዚ የተባለው ቅድም መቀሪዚ የተባለው ቅድም የጠቀስነው ደውላ ዑበይድዮች ናቸው መውሊድን የጀመሩት ያለው አሊ ማለት ነው። ዑበይድዮች እነዚህ ራፊዳዎች በዛ ሰዓት ላይ 27 የመውሊድ አይነቶችን ፈጥረው ነበር ይላል። 27 የመውሊድ አይነቶችን ደንግገው ነበር። የፋጢማ መውሊድ ነበር፣ የዓሊ መውሊድ፣ የሐሰን፣ የሁሰይን፣ የራሱ የንጉሱ ማለት ነው። ከፋጢሚዮች ከንጉሳቸው ለመጀመሪያ ጊዜ መውሊድን ያከበረው ከንጉሶቹ ማለት ነው ሙዒዙዲን ሙዒዝ ሊዲንላህ ፋጢሚ ነው ይላሉ አንዳንድ ዑለሞች። እና የንጉሱ የሀገሩ ያኔ የነዚህ ቅድም የጠቀስናቸው የሐሰን የሁሴን ምናምን እያለ የነቢ ስ ሰለም ልደት እያሉ 27 የመውሊድ አይነቶችን አስቀምጠው ነበር ይላል። ነገር ግን ዑበይድዮች ወደቁ። ኩሉሃ እንቀረضት ቢስቁጥ الدولة العبيدية። ደውላ ዑበይድያ እነዚህ ራፊዶች ወደቁ፣ ስልጣናቸውን አጡ። መቼ? በ567 ዓመተ ሂጅራ ላይ ማለት ነው። በ567ኛው ዓመተ ሂጅራ ላይ ደውላ ዑበይድዮች ወደቁ። على يد ሰላሐዲን አልአዩቢ። ሰላሁዲን አልአዩቢ ደውላ ፋጢሚዮች እነዚህ ራፊድዮች ደውላ ዑበይድዮች ማለት ነው፣ ራሳቸው ፋጢሚዮች ነን የሚሉት እነሱን ምን አደረጋቸው? ውድቅ አደረጋቸው። ያኔ ከስልጣን አስወገዳቸው። ሰላሁዲን አልአዩቢ የሚባለው ማለት ነው። በእርግጥ አሽዓሪ ነው። ሆኖም ግን እነሱን አስወገዳቸው። ከዛም በኋላ እነዚህ የመሊኩ የምናምኑ የምናምን የሚባሉ እነዛ 27 የሚያክሉ መውሊዶች እንዳለ መውደቅ ጀመሩ። ከነሱ ጋር አብሮ መቀበር ጀመሩ። ነገር ግን ሱፊዮች መውሊድን አንለቅም ብለው ያዙ። መውሊድን ህያው አድርገው ይኸው እስከ ዘመናችን አመጡ። እነዛ ራፊዶች ደግሞ ሺዓዎች ደግሞ አሹራን ቀንን አንለቅም ብለው ይዘው መጡ። አሹራ እነዛ ራፊዲዮች እነዛ ዑበይድዮች ያመጡት ነው። እነሱ ራሱ የሐሰን ያኒ የሁሰይን የሞተበት ቀን ነው ብለው ራሳቸው የሚመቱበት ያን ቀን ነው። ከዚህ ከመውሊድ ጋር ያመጡት ነው። እነዚህ ሺዓዎች ደግሞ አሹራን ይዘው፣ ሱፊዮች ደግሞ መውሊድን ይዘው ይኸው እስካሁን እስካለንበት ድረስ ቀጥለዋል ማለት ነው። ስለዚህ ሽንጣቸው ገትረው ከዲን አካል ነው ብለው የሚሟገቱለት መውሊድ ይህ ነው ማለት ነው። ይህ ነው አስሉ፣ ምንጩ፣ መሰረቱ ይህ ነው። ከዚህ የተጀመረ ነው ማለት ነው። ብስሚላህ الرحمن።